السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، يقول النبي عليه الصلاة والسلام: إنما الأعمال بالنيات. إن شاء الله تبارك وتعالى كالثقافة الإسلامية سلسلة ከቀሶስ ሚነል ማዲ የመጀመሪያውን ደርስ ከሁለተኛው ክፍል ኢንሻአላህ ዛሬ የምናይ ይሆናል። አስሉል በሸር ይላል። ይሄ እንግዲህ ቀሶስ ሚነል ማዲ የሚለው ያለፉ ታሪኮችን የሚያወሳ ኪታብ ነው። ከጅማሬው ይጀምራል ኢንሻአላህ። ያው የመጀመሪያው ፍጡር ውሃ እንደሆነ እናውቃለን። አሁን ግን ከሰው ልጅ አፈጣጠር ወይንም የሰው ልጅ መሰረት የሚለውን ነው የምናየው ኢንሻአላህ። أمر الله الملك أن يأخذ قبضة من جميع تراب الأرض من أبيضها وأسودها. الله تبارك وتعالى መላእኩን አዘዘው ከምድር የተለያዩ የአፈር አይነቶች ከእያንዳንዱ እፍኝ እፍኝ እንዲቆነጥር አዘዘው ማለት ነው። أمر الله الملك أن يأخذ قبضة من جميع تراب الأرض ምድር ላይ ካሉ ከሁሉም የአፈር አይነት ማለት ነው። من أبيضها وأسودها ከነጩም ከጥቁሩም፣ ومما هو بين الأبيض والأسود ከጥቁሩና ከነጩ መካከል ያለ ደግሞ አፈር አለ ከሱም የተወሰነ፣ ومن سهلها وقاسيها እንደዚሁም ከለስላሳው አፈርና ደረቃማ ከሆነው አፈርም እንደዚሁ፣ ومن طيبها ورديئها ደስ ከሚለው የአፈር አይነትም እንደዚሁም ከሚደብረው ደስ ከማይለው የአፈር አይነትም እንደዚሁም ከነዚህ መካከል ካለውም ከነዚህ ሁላ ወማ ሁወ በይነ ذلك ከነዚህ ሁላ አፈር ሰብስቦ እንዲያመጣ አላህ ተባረከ ወተዓላ አዘዘው ወደ ጀነት። ከዚያ በኋላም ወሚን هذا التراب خلق الله سيدنا آدم عليه السلام ከዚህ የአፈር ግብአት አላህ ተባረከ ወተዓላ በቁድራው አደምን ዓለይሂ ሰላም ፈጠራቸው ማለት ነው። فجاءت أحوال ذريته مختلفة ታዲያ ይሄ የአደም ዝርያዎች ወይንም የአደም ልጆች የተለያዩ ባህሪያት መያዝ የተለያዩ ሁኔታዎች መያዝ የመጣው بسبب اختلاف التراب الذي خلق منه አደም ዓለይሂ ሰላም ከተለያዩ የአፈር አይነቶች በመኸለቃቸው የመጣ ነው ይላሉ። فتوجد فيهم الأبيض والأسود ومن هو بين البياض والسواد ነጭ ቀይ የሆነ ሰው እናውቃለን። እንደዚሁም ጥቁር የሆነ ሰው አለ። ከነዚህ መካከልም የሆነ ጠይም አይነት መልክ ያለው ሰውም አለ። وتوجد فيهم المؤمن والكافر ከአደም ዝርያዎች መካከል ሙእሚን አለ፣ ካፊር አለ። ይህ ሁሉ የመጣው ከአደም አፈር መለያየት ነው ማለት ነው። አደም የሚለው ስያሜ የተሰጣቸው እንግዲህ من أديم الأرض ከሚለው ነው። أديم الأرض የተለያየ የመሬት ክፍል የተወሰደ አፈር ተገንብቶ ወይንም ተቀላቅሎ በውሃ ተቦክቶ የተገነባ በመሆኑ ነው ማለት ነው። የአደም አኸላለቅ صحيح በሆኑ ሐዲሶች እንደተዘገበው أخذ جبريل عليه السلام التراب وصعد به إلى الجنة የታዘዘው መላኢካ ጅብሪል ነው ዓለይሂ ሰላም። ከምድር የተለያዩ የአፈር አይነቶችን ከሰበሰበ በኋላ ወደ ጀነት ይዞት ወጣ። ከዛ በኋላም ወዐጀነሁ ቢማኢን ሚነል ጀነህ ከጀነት በሆነ ውሃ ያንን አፈር ደባልቆ እንደ ጭቃ አቦካው ማለት ነው። ከዚያም ፈሳረ ጢነን ጭቃ ሆነ፣ በውሃ የተደባለቀ አፈር ሆነ። ከዚያ በኋላ ወጀዐለሁ አላሁ ዐላ ሱረቲ ሰይዲና አደም ግንባታው ወይንም አደም ሲገነቡ ዓለይሂ ሰላም በዛው ሱራ አሁን ባለበት ወይንም እኛ በምንታወቅበት የሰው ልጅ አቋም እንዲሆኑ አደረጋቸው ማለት ነው። ከዚያ በኋላ ያ አፈር ጭቃ ሆኖ ካለቀ በኋላ ተገንብቶ بعد فترة صار الطين صلصالا أي طينا يابسا ደረቀ። ያ ጭቃ እንደቆመ ሰይዱና አደም ዓለይሂ ሰላም ተገንብተው ገና ሩህ ሳይዘራባቸው በዚያ ቁመታቸው 60 ክንድ ቁመት ነበራቸው። ወደ ጎን ደግሞ ስፋታቸው 7 ክንድ ይሆን ነበረ። ስፋታቸው 3 ሜትር ከግማሽ አካባቢ ማለት ሲሆን ቁመታቸው ደግሞ ተቅሪበን ወደ 30 ሜትር ይሆን ነበረ።
ይህ የሰውነት አቋማቸው ከተገነባ በኋላ በእርጥብነቱ ያው ነበር የተገነባው። ከዚያ በኋላ ልክ በተለያዩ ቅርጻ ቅርጾች እንደምናውቀው በጭቃ እንደሚሰሩት ደረቀ ያ ማለት ነው። ከዚያ በኋላ አላህ ተባረከ ወተዓላ ثم نفخت فيه الروح فتكلم አደም ዓለይሂ ሰላም ሩህ ተዘራባቸው። ይህ ከሆነ በኋላ ዑለማዎች 40,000 ዓመት ይህ ጀሰድ ቆሟል ይላሉ። እዛ ቦታ ላይ የተገነባበት ቦታ ላይ 40,000 ዓመት ቆሞ እዛ ቦታ ላይ እንደደረቀ ይናገራሉ። በዚህ የ40,000 ዓመት ጊዜ ውስጥም ኢብሊስ ለዓነሁላህ ይዞራቸው ነበር። እንግዲህ ኢብሊስ እንደምናውቀው በፊት አላህን የሚገዛ ባሪያ ነበረ። በዚህ ጊዜም አላህን ከተገዢዎቹ ነበርና እየመጣ አደምን ዓለይሂ ሰላም ገና ሩህ ሳይዘራባቸው ገና ዛታቸው ቆሞ ሳለ እየዞረ ይሄ ለከባድ ነገር ወይንም ለትልቅ አምር የተፈጠረ ፍጥረት ነው ይሄማ እያለ ይተዓጀብ ነበር ይላሉ ዑለማዎች ሪድዋኑላሂ ዐለይሂም። ታዲያ ሩህ ከተዘራባቸው በኋላ ሰይዱና አደም ፈተከለመ ተናገሩ፣ ወዲያውኑ ንግግር ጀመሩ። ወካነ አወሉ ማ ቃለሁ በመጀመሪያ ደረጃ የተናገሩት አደም ዓለይሂ ሰላም ወደ ህይወት ሲገቡ ማለት ነው አልሐምዱሊላህ አልሐምዱሊላህ የምትለዋን ቃል ነበር ማለት ነው የተናገሩት አደም ዓለይሂ ሰላም። وخلق الله تعالى في آدم عليه السلام المعرفة والإيمان። አደም ዓለይሂ ሰላም ቀልብ ውስጥ ማዕሪፋ ማወቅና ኢማን በስነ ስርዓት ተዱሎ ተከቶ ነበረ የተፈጠሩት። ሩሑ ሲዘራባቸው አላህ ተባረከ ወተዓላ በውስጣቸው ኢማንን እውቀትን አሳውቋቸው ነበረ ዓለይሂ ሰላም። ወዓለመሁ ቢአነ ለሁ ረበን ኻሊቀን ኸለቀሁ አንድ ጌታ የሱን የፈጠረው እንዳለም ያውቁ ነበር አደም ዓለይሂ ሰላም ሲፈጠሩ። ከዚያም ያ ጌታ ደግሞ ወኸለቀ ጀሚዐ አልአሽያ ሁሉንም ነገራቶች እሱንም ቢሆን የተቀሩትን የሚያያቸውን ፍጥረታት የፈጠራቸው ያ አላህ ተባረከ ወተዓላ ያ ፈጣሪ መሆኑን አው ያውቁ ነበር አደም ዓለይሂ ሰላም። ወአነ هذا الرب هو الذي يستحق أن يعبد ولا يستحق أحد غيره العبادة ከአላህ በስተቀር ሌላው ዒባዳ እንደማይገባውና እሱ አላህ ተባረከ ወተዓላ ብቻ እንደሚገባው አላህ ተባረከ ወተዓላ አሳውቋቸው ነበር። ከዚያ በኋላም ያው የተወሰነ ፈጥራህ ከቆየ በኋላ ኸልቁ ሐዋ ተከሰተ። ሐዋ ተፈጠረች። የተፈጠረችበትን ሁኔታ ሲያወሱ خلق الله لسيدنا آدم عليه السلام زوجة اسمها حواء። ሐዋ የምትባል ሴት አላህ ተባረከ ወተዓላ ሚስት አድርጎ ለአደም ዓለይሂ ሰላም ኸለቀላቸው። خلقها من ضلع آدم الأيسر الأقصر ከአደም ዓለይሂ ሰላም ከግራ ጎድኑ የመጨረሻ ወይንም አነስ ከምትለው አጠር ከምትለው የጎድን አጥንት ይህቺ ሴት ይህቺ ሐዋ ተፈጠረች ማለት ነው። ከዛ በኋላ እንግዲህ ثم ذرية آدم أي أولاده وأولادهم ልጆቻቸውና የልጅ ልጆቻቸው خرجت منهما ከነዚህ ከአደምና ከሐዋ የተወለዱ ናቸው ማለት ነው። أي من آدم وحواء قال الله تعالى هو الذي خلقكم من نفس واحدة ሱረቱል አዕራፍ ላይ 189ኛው አንቀጽ ላይ አላህ ምን ይላል? هو الذي خلقكم من نفس واحدة እሱ እኮ ነው እናንተን ከአንዲት ነፍስ የፈጠራችሁ ያለው። እንግዲህ አላህ ተዓላ ለዚህ ነው መጀመሪያ አደም ብቻ ተፈጠሩ። አደም አንድ ሰው ነበሩ፣ አንድ ነፍስ ነበሩ። ከዛ በኋላ ሐዋ ስትደረብ ሐዋ ከሳቸው ተፈልቅቃ ስትወጣ ሁለት ሆኑ። ከሁለቱም በተለያየ በግንኙነት ልጆች ተፈጠሩና ይህ ሁላ ሰው ለዓለም ተራባ ማለት ነው። እናም አላህ ከአንድ ሰው ነው የፈጠርናችሁ ብሎ ፍጥረታት ያስደምማል። أي من نبي الله آدم ከአደም ነው የተፈጠራችሁት እያለን ነው። ከዚያ በኋላ አላህ ምን ይላል እዛው ሱረቱል አዕራፍ ቁጥር 189 ላይ وجعل منها زوجها አንድ ነፍስ ፈጥሮ ሲያበቃ وجعل منها زوجها ሚስትም አደረገለት ከዛው ከራሱ ፈልቅቆ አወጣለት። أي خلق حواء من جسد آدم عليه السلام ከአደም ጀሰድ ሐዋን ፈጠራት የሚል ትርጓሜ ይኖረዋል ማለት ነው። እንግዲህ አደምና ሐዋ ዓለይሃ ሰላም ዓለይሂም ሰላም ጀነት ውስጥ ይኖሩ ነበረ። በሚኖሩበት ጊዜም ሲፋዎች ነበሯቸው። ካነ ጡሉ ሰይዲና አደም ዓለይሂ ሰላም 60 ዚራዕ ቅድም እንደጠቀስነው بذراع اليد በእጅ ቆጠራ ማለት ነው። በክንድ 60 ክንድ ቁመት ነበራቸው። وعرضه 7 أذرع፣ ጎድናቸው ወይንም የጎን ስፋታቸው ደግሞ 7 ክንድ ነበረ ይላሉ። كما جاء عن رسول الله صلى الله عليه وسلم፣ ከነቢዩ عليه الصلاة والسلام ተይዞ እንደተወራው ማለት ነው። ይቀጥላሉ። أخرج الله تعالى حواء من ضلع سيدنا آدم عليه السلام፣ እንዳወራነው ከአደም የጎድን አጥንት ሐዋ ተፈጠረች። لم يخلقها طفلة። ታዲያ ይህቺ ሐዋ ስትፈጠር ህፃን ልጅ ሁና አይደለም የተፈጠረችው። ያው ብዙ ጊዜ እንደምናውቀው ይወለዳል ህፃን ልጅ ሲወለድ ከዚያ በኋላ ያድጋል። በዚህ መልኩ አይደለም፣ ባለችበት إنما خلقها على هيئتها التي عاشت عليها፣ በኖረችበት አይነት ሲፋ አድርጎ አቋሟ እንደ ህፃን ልጅ ሳይሆን ትልቅ ሰው ሆና ነው የተፈጠረችው፣ በዚያው የኖረችበት አይነት ማለት ነው። كبيرة طويلة مناسبة لطول آدم፣ ቆንጆ ነበረች፣ ረዥም ነበረች፣ ትልቅ ነበረች። ቁመቷም ለአደም ሙናሲብ የሆነ የሚመች የሆነ ማለት ነው። አንድ ወንድ ልጅ ከሴት ልጅ ጋር ወይንም ያላቸው ሙናሰባ እሱ ጋር ባትደርስም በቁመት ነገር ግን ከሱ አጠር ብላ ለሱ ግን የምትስተካከል የሆነች አድርጎ ነበር አላህ ተዓላ የፈጠራት ማለት ነው። እሷን أسكن الله تعالى آدم وحواء الجنة ثم أخرجا من الجنة وأنزلا إلى هذه الأرض። ጀነት ውስጥ ተፈጥረው የተወሰነን ጊዜ በጀነት ውስጥ ከኖሩ በኋላ ወደ ምድር በአላህ ተባረከ ወተዓላ ትእዛዝ ወርደዋል ማለት ነው። እናትና አባታችን አደምና ሐዋ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።